አልኩት። ከተማ ጠፋብኝ፣ ተቀየረብኝ። አዲስ አበባ አይደለችም፣ ከተማው ዱባይ ናት። አዲስ አበባ ጠፋብኝ።
አልጠፋብኝማ። የዶላር ነገር እየጦዘ ነውና የኑሮ ውድነቱ ከቁጥጥር ውጭ ሊወጣ ነው። ዶላር ስለምትመነዝር ሊሆን ይችላል ወይም ምንድን ነው እስኪ አንተ በዚህ ጉዳይ ላይ?
አገልግሎቴ ላይ በጣም ብዙ ሰው ነፃ ይወጣል። ከአጋንንት አሰራር በለው የሞተ እስከ መነሳት።
ቤተክርስቲያን ውስጥ ያሉ ሰዎች ከአንተ እጅ እየተበተኑ ወደ ተለያየ ቤተክርስቲያን እየሄዱ ነው።
አቤቤ አቤቤ እያሉ የመጣ በኮንጎ የመጣች እያሉ ይጠሩት ነበር። ቢያንስ ከኮንጎና ከበረባሶ የትኛው ይሻላል?
እና መሰቀል ምን አመጣው ወይ?
እንዳይጠፋብኝ አንድ ሊያስጠንቀቅ የሚፈልግ ሶስት ጊዜ ፊንፊኔ ፊንፊኔ በልና ጥራ።
አልገባኝም።
የት ነበሩ?
እሱ አልፏል። በቃ እሱ አልፏል።
አይደለም።
አዲሲቷን እናወራ። አዲሲቷን አዲስ አበባ የጮክላትን ከተማ የጀመርክልን
እየነገርኩህ ስማኝ፣ አሮጌን ጀምሬ ነው። የከተማ ባለቤት ኦሮሞ ነው።
ሌላውስ የእኛንም ስም እኮ ልቀይረው ነው። ቀስ ብለህ ስማችሁን ለውጥ እኮ ልትል ነው። ቀስ ብለህ።
የአንተ ስም አይታል አይደለም? ስም ራሱ የሰው ስም መቀየር አለበት። ፊንፊኔ የሚለው ስም ያወጣለት ራሱ እግዚአብሔር ነው።
የምስራች! በአዲስ የአከፋፈል አማራጭ መጥተናል። በኢትዮጵያ ብርና በምንዛሬ እንደየምርጫው በውብ መንደራችን አፓርትመንቶችና ሱቆችን ይግዙ። በመሃል ከተማ ወዳጅነት ፓርክ ፊት ለፊት በ36,000 ካሬ ላይ ያረፈው ውብ መንደር 60% የተገነባ ሲሆን በ10% ቅድሚያ ክፍያ ከባለ አንድ እስከ ባለ አራት መኝታ ቤቶችና በግዙፍ የንግድ ማዕከል ውስጥ ሱቆችን የግልዎ ያድርጉ። በዚህ ውብ መንደራችን የሚኖሩ አገልግሎቶች የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ standby generator፣ መዋኛ ገንዳና የልጆች የመዝናኛ ስፍራ። ለተጨማሪ መረጃዎች በ0944 04 91 21 ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ።
ሰላም ጤና ይስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኝን። ሀሌታ ሚዲያ በዓለም ዙሪያ ላላችሁ አድማጭ ተመልካቾቻችን የሚጠቅም፣ የሚያስተምር፣ የሚያወያይ፣ የሚያዝናና ፕሮግራም ከኔ ከተሾመ ሽፈራው ጋር ላለፉት አንድ ወር በጥሩ ሁኔታ አብረን እየተጓዝን ነው። ዛሬም በስቱዲዮአችን ብዙ ስትጠይቁን በነበረው ጉዳይ አንዱ ነቢይ ገቢን ጋብዘነዋል። ነቢይ ገቢ ከሻሸመኔ አዲስ አበባ ድረስ በመምጣት በፍጹም ፈቃደኝነት በማለዳ በውቧ በአዲሷ 4 ኪሎ ሀሌታ ስቱዲዮ ተገኝተዋል። እጅግ አድርጌ አመሰግናለሁ። እኛን አክብረ ዓለም ዙሪያ ያሉ አድማጭ ተመልካቾቻችን አክብረ ያለኝን ሀሳብ አካፍላለሁ ብለ ስቱዲዮአችን ስለተገኘ እጅግ አድርጌ አመሰግናለሁ።
አሸ እኔም አመሰግናለሁ።
መልካም ነብይ፣ እንግዲህ ዛሬ ጋበዝን ትልቁ ጉዳይ በራስ platform ባለው በቲክቶክ ብዙ ተከታይ ባሉ ቲክቶክ page ላይ በተለያዩ ሚዲያዎች ላይም የተሰራጨ አንድ ነገር አይተን ነበረ። እሱም ኡ ኡ ኡ እያልክ እየጮህክ ከተማው ላይ ትዞራለህ እና አንዳንድ ሰዎች ሟርት ነው ይላሉ፣ አንዳንዶቹ ደግሞ ምስጋና ነው ይላሉ። ምንድን ነው ያስጮኸ?
አዎ፣ ቅርብ ቀን ሌሊት መሰለ ምን ያለው መሰለ፣ እኔ ዝም ብዬ አይደለም የጮህኩት። ብዙ ጊዜ አዲስ አበባ 10 ምናምን ዓመት ሆኖኛል። በተደጋጋሚ እመጣለሁ፣ ፊንፊኔ ማለት ነው። በተደጋጋሚ እመጣለሁ። ይሄን ከተማ አውቃለሁ። አብዛኛ ወደዚህም ስመጣ የሚያድረው እኔ ቦሌ አካባቢ ነው እና በጣም ከተማውን አውቃለሁ። አዲስ አበባ አሁን ተቀየረችብኝ፣ ከተማም ጠፋብኝ። የድሮ አዲስ አበባ አይደለችም። በትክክል አሁን ፊንፊኔ ሆናለች። ምንድን ነው ያየው መሰሌ በህልሜ ከሰሜን ተራራ መካከል አንድ ትልቅ እና ረጅሙ ተራራ ላይ ቆሞ አንድ ሰው ነጭ ነገር ጥቁር ሲቀባ አየሁት። እየነገርኩህ ያለው የሚያየው በህልሜ ነው። የድግምት አሰራር ነው። በህልሜ አያለሁ። ረጅም ነው ተራራው። ሰውየውን አያለሁ በተራራ ላይ ነጭ ነገር አቁሞ ጥቁር ይቀባል። የጌታ መንፈስ ስጠይቅ የአገሪቷን image ለማበላሸት እና አሁን ያለውን አሰራር የተሰራውን እንዳልተሰራ ያለውን እንደሌለ እውነቱን ወደ ውሸት ነገሩን ለማጠቋቀር የድግምት አሰራር እንደሆነ የጌታ መንፈስ ተናገረ። አብዛኛ አዲስ አበባን ትኩረት በማድረግ እየተተነቆለ እንደሆነ የሰውን ስም እየጠራ ነው የሚጠነቁለው። እዛ የሚደግመው ጥቁር የሚቀባ፣ ነጩን ጥቁር የሚቀባ የነገስታቶችን የብዙ ነገስታቶችን ስም ይጠራ ነበር። ይህንን በህልሜ ያየው ነገር ነው የምነግርህ። ከዛ በኋላ ወደ አዲስ አበባ እኔ በራሴ ጉዳይ ነው የመጣሁትና ቦሌ በዚህ ከመድኃኔዓለም ወደ ታች እንደዚህ ወርጄ ወደ ስካይላይት በሚወስደው በዚህ ትልቁ መንገድ ላይ ሲሄድ ከተማ ሌላ ነው እና ምክንያቱ ምንድን ነው? እኔ የመጣሁት ሙሉ ከተማውን ናፍጣ ሞልቼ ከተማ ውስጥ እየዞርክ ነው ያደርኩት። አንደኛ በዛን ሰዓት ብዙ የትራፊክ መጨናነቅም አልነበረም። ከተማ ንጹህ ነው። ከዛ ውጭ ደግሞ እኔ ለሚፈልገው ለመዞር ለሚፈልገው ነገር ሰዓቱ ይመቸኛል። ያ ተራራ ላይ ከሰሜን ተራራ መካከል አንድ ተራራ ላይ ቆሞ ከተማውን አገሪቷን የሚረግመው የጥንቆላን አሰራር ለማፍረስ ነው። አንደኛ መኪና ናፍጣ ሞልቼዋለሁ፣ ቤንዚን ሞልቼዋለሁ። ቀጥዬ ደግሞ አራቱን ጎማ ዘይት ቀብቼዋለሁ። በእጄም ዘይት ይዤዋለሁ። እኔ ባለቤቴ ናት፣ አንድ አገልጋይ አለ፣ ሌላ ደግሞ የሆነ ወንድም አጠገቤ አለ፣ ማለት የሆነ ልጅ አለ። ይሄንና ወጣን። ሙሉ ከተማውን እየዞርን ነበር። ያስኩት አንድ አገልጋዩ ከተማውን ያውቃል፣ መንገዱን፣ ሰፈሩን እሱ ይወስደኛል። Already እኔ ብዙ በውስጥ በጥልቀት አላውቀውም። ከዛ ውጪ እየጸለይኩ ነው የሚሄደው። የጮህኩበት ምክንያት ከዚህ በፊት በጣም ከባባድ የሆኑ ጩኸቶች ነበሩ። ከንቲባው ይሄ ነው፣ ከንቲባ ይሄ ነው፣ ይሄ ነው ከንቲባ የተባለለት ሲባል
ማን ነው?
እና እስክንድር ነጋም ሲጮውለት ነበር። አሁን እነኛ የሚጮሁ ሰዎችንም አላየሁም። ቅርብ ጊዜ አጥቻቸዋለሁ። ልጆቹ ወዴት እንደሄዱ አላውቅም። የሚጮሁ ይሄ ነው ከንቲባ ይሄ ነው።
ቆይ ልንገርህ፣ አንዳንዶቹ ታስረዋል።
አንዳንዶቹ ታስረዋል። አይ መታሰር ያንሳቸዋል።
ማለት?
ወያኔ ቢሆን ይሰቅላቸዋል። መሰቀልም ያለባቸው ናቸው። እና ምን
እዚህ ላይ ይቅርታ፣ ህገ መንግስቱ ይፈቅዳል። ተቃውሞን በሰላማዊ መልክ ማድረግ ትችላለህ። እና መሰቀል ምን አመጣው? ወይ ካጠፉ አካባቢን ረብሸው ወይ የሆነ ጉዳት ካደረሱ ባለው ህግ መዳኘት አለባቸው እንጂ
አደገኛ ጉዳቶችን ሲያደርሱ ነበረ። ትክክለኛ በሆነ በህጋዊ መንገድ መፍታችሁን ሲገልጡ አልነበረውም። ከንቲባ ያልሆነ ሰው ከንቲባ ይሄ ነው ሲሉት ነበረ። አቤቤን ደግሞ አቤቤ አቤቤ እያሉ የመጣ በኮንጎ የመጣች እያሉ ይጠሩት ነበረ። ቢያንስ ከኮንጎና ከበረባሶ የትኛው ይሻላል?
ያው ሁለቱም ላስቲክ ነው፣ የተለየ ነገር የለም።
ላስቲክም ቢሆን በጣም ልዩነት አላቸው።
ከኮንጎ ይሸፍናል
ማለት ኮንጎ ቢያንስ ሙሉ እግሩን ይይዛል። አይታል አይደለ? እግሩን አይቆራረጥም። ቀማጫን የሚያበዛ በረባሶ ነው። በቃ ኮንጎ የሚያደርግ ሰው እግሩ ንጹህ ነው፣ ነጭ ነው፣ ቀማጫ አይደለም። በረባሶ እግሪ ውስጥ ሽልንግ ይገባል፣ ይቆራረጣል። ስለዚህ ጎማ ነው። ጎማና የሰው ሰውነት ሊዋዋድ አይችሉም። ያኛ ላስቲክ ነው። ስለዚህ እይታችሁና ሲያደርጉት የነበረው ነገር ሲጮሁ የነበረ በዛን ሰዓት አንደኛ እነኚህ ሰዎች ስለታሰሩ አይደለም። ክፉን አሰራር በመልካም አሰራር ፈርሷል። ከተማ ተገንብቶ ነው አየሁት፣ እኔ ተቀይሮ ነው አየሁት። ኡኡ ብዬ እየጮኩት እውነት ከልቤ ነው የጮኩት። በውሸትም እየተጮ ይሄ ነው የተባለ ከንቲባ ይሄ ነው የተባለ እስክንድር ነጋ እኔ ነኝ ባለ ሀደራው የተባለ ሀደራውን ጥሎ ወደ አማራ ክልል ሄደ። አማራ ነፃ አወጣለሁ ብሎ አሁን ቅርብ ጊዜ በውስጥ ነው የሚሰማ፣ ምስጢር ነው ማለት በውስጥ እና ብዙ ያልተገለጠን መከላከያን አድኑኝ እያለ ነው ያለው። አሁን እስክንድር ነጋ
እየታገለ ነው እንጂ
ምን ይታገላል? አሁን አይደለም አማራ ነፃ ማውጣት፣ እሱ ራሱ ከዘመነ ካሴ ነፃ አውጡኝ ብሎ እኮ ለመከላከያ ቀንና በሌሊት እንትን እያለ ነው ያለው። እሱ ለመከላከያ እኮ በተደጋጋሚ በተለያየ መንገድ ጥሪውን እያደረሰ ነው። ከዘመነ ካሴ ነፃ አውጡኝ። ሌላን ደግሞ አይተሃል፣ አንድ ኮሎኔል የሚባለው የሚያለቅሱ ከዘመነ ዘመነ ካሴ እኮ ነው እንደዛ የሚያስለቅሱ። ከተማን ነፃ አውጣለሁ፣ አማራን ክልል ነፃ አውጣለሁ ሰዎች ያሉ ሰዎች ከዘመነ ካሴ ከነ ማርሼት ነፃ አውጡን ብሎ እየጮሁ ነው ያሉት። አይተሃል አይደለ? እርስ በእርስ ይሄንን ኃይል በጫካ ውስጥ የምንጣላ ከሆነ ከተማ ብንመጣ ምን እንደምንደራረግ። አሁን መከላከያ ነፃ እያወጣችሁ ነው ሁሉንም እነሱን ራሱ ኢትዮጵያን ነፃ ሊያወጡት አማራ
በአንድ ትግል ሂደት ውስጥ የተለያየ አመለካከት ያለው እንደ አማራ ክልል ካየው ሰፊ ስለሆነ የአንዳንድ ሀሳብ አለመግባባት፣ ሁለተኛ ደግሞ ውጭ ሀገር ያሉ ዲያስፖራዎች ብዙ social media እንደምናየው ገንዘብ እየሰጡ አንዱን ከፍ እያደረጉ፣ አንዱን ዝቅ እያደረጉ፣ አንዱን የአንዱ ክልል ገዢ፣ አንዱ የጎጃም፣ አንዱ የጎንደር እያደረጉ በተንኮል ነው የሚሰሩብን የሚሉ እኮ ሰዎች አሉ። ይህንን አልተከታተልክም? ሚዲያው
ማለት አማራ ለአማራ ህዝብ ነው አይደለም እየታገሉ ያሉት? ለአማራ ነው ብሎ ነው አይደለም የጀመሩት? ታዲያ የትኛ ነው ጎንደር? የትኛ ነው ጎጃም? የትኛ ነው ገንዘብ? ታዲያ የገንዘብ ትግል ነው ለምን አትለው? ይሄንን ከዚህ በፊት እኔ ስናገር ለምንድን ነው ይሄ ልክ ነው ብላችሁ ያላመናችሁት? እኔ እኮ ከአንተ በፊትም ብዬዋለሁ። ትግሉ ለህዝቡ አይደለም፣ ትግሉ ለጥቅም ነው አልኩት። ታዲያ እየነገርኩህ ያለው ይሄ ነው። አሁንም የተጣሉ ለጥቅም እኮ ነው። ከዛ በሚመጣ በገንዘብ አይተሃል አይደለ? በሚመጣ ዶላር ላይ ነው ተጣሉት። አሁንም የነሱ ትግል የዶላር ትግል ነው እንጂ የህዝብ ትግል አይደለም።
ለምሳሌ አሁን ዘመድኩን በቀለ በሚያወጣው መረጃ ቴስላ የሚባል ውድ መኪና የሚነዱ አክቲቪስቶች አሉ። በ1 ሚሊዮን ዶላር cash ከፍለው ቤት የገዙ ናቸው ይህንን ትግል የጠለፉት ብሎ እርስ በርስ ጭቅጭቅ አለ። ይሄ ዓለም ላይ የሚታይ ሚዲያ ነው። ይሄ ደግሞ የአማራ ህዝብን ዋጋ እያስከፈለው ነው። ወደ ድርድር ወደ ሰላም መጥቶ የገንዘብ ግብግቡን gap አድርገው ህዝቡን ነፃ ማውጣት አለባቸው፣ መደራደር አለባቸው የሚሉ ሰዎች አሉ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ባለፈው እንደተናገሩት ድርድሩ ተጀምሯል ተብሏል። እና እንደው ከጭቅጭቅ ወጥቶ ወደ ድርድር ወደ ሰላሙ መጥቶ አካባቢው ቢያርፍ አይሻልም? ነብይ?
ከማ ጋርም ትደራደራለህ? እኔ አሁን አንድ ነገር ግራ የሚገባኝ ራሱ ራሳችሁ እነሱ ራሱ ብዙ ናችሁ። አማራ ነፃ አውጪ ግንባር የፈጠሩ ራሳችሁን የዶላርን ምንጭ ነፃ ሊያወጡት የገቡ ልጆች ናቸው። እርስ በእርስ ነፃ የትኛን ከጎንደሩ ጋር ወይ ከጎጀሙ ጋር ወይ ከሸዋ ጋር ወይ ከባህር ዳሩ ጋር ጠቅላይ የሌለ፣ ዋና ተጠሪ አንድ የሚባለውን የሌለ፣ ይሄንን መንግስት በሚያውቀው መንገድ maybe ድርድር ብሎ የጠራ ጥሩ ነገር ሊሆን ይችላል። ጥሩ ጅማሬ ነው። አሁንም ሆኖ አማራ ነፃ ቢወጣ በጣም ጥሩ ነው። ማለት ባይጨነቅ የአማራ ህዝብ በዚህ በእነሱ ምክንያት አንዳንድ እያፈኑ የተለያየ ነገር በምድሪቷ ላይ በሚደረገው ነገር ይሄ ነገር ቢቆም በጣም ጥሩ ነው ብዬ ነው የምገምተው። ስለዚህ እኔ ሀሳቤ መናገር የፈለግኩት ከመጀመሪያም ነግሬዋለሁ። በአማራም ይሁን በየትኛውም መንገድ አሁን ብዙ እየታደረጉ ያሉ ትግሎች በዲያስፖራና ሀገር ውስጥ ባሉም የዶላር ጉዳይ ነው እና የገንዘብ ጉዳይ ነው። የህዝብ ጉዳይ ቢሆን ማንም ከማንም ጋር አይጣላም። አይታል አይደለ? ለህዝብ ነው የምትዋጋና ህዝቡን ነፃ ለማውጣት አንደኛ ስልጣን፣ ገንዘብ፣ እነዚህ አይነት issue ዋና አላማና ትኩረታችሁ ስለሆነ እነኚህ ነገር በምድር ላይ በጣም sensitive ስለሆኑ ሊስማሙ አልቻሉም። አይታል አይደለም? መጽሐፍ ራሱ ሲናገር ለሁለት ጌቶች መገዛት አትችሉም ነው ብሎ እንደ ጌታ አንዱ ከጌታ ኢየሱስ ክርስቶስ ቀጥሎ እንደ ጌታ መጽሐፍ የሚያስቀጥለውና እንዳንከተል ያደረገን የኃጢአት መሰረትና ስር የሆነውን ገንዘቡን አድርጎ ነው መጽሐፍ ራሱ እንደ ምሳሌ የሚያስቀምጠው። ስለዚህ ሰዎች በገንዘብ ፍቅር አብዶ ትውልድን ጭንቅ ውስጥ ከቶታል፣ ማቅ ውስጥ ከቶታል። እናት በሰላም እንዳትወልድ፣ እናት የወለደችን ልጅ እንዳታሳድግ፣ ገበሬ አርሶ እንዳይበላ፣ የገበሬ ልጅ እንዳይማር በእሳት እየጣዱ አገሪቷን እያመጹ ያሉ ሰዎች የሀገር ፍቅር ያላችሁ ሰዎች ሳይሆን የዶላር ፍቅር ያሳበዳችሁ ሰዎች ናችሁ። እና ስለዚህ አንድ ነገር ልነግራችሁ የሚፈልገው ይሄንን በዚህ ጋር ቢያበቃ ይሄን ከዚህ በፊትም ነግሬዋለሁ። እነኚህ አዲስ አበባ ውስጥ ከንቲባ ይሄ ነው ያሉ ሰዎች አሁን ለዶላር ጫካ ውስጥ እየተፈላለጉ ነው ያሉት። አዳነች አቤቤ ይሄንን ከተማ እውነት ከተናገር ሙሉ በሙሉ ነው የቀየረችው። ከተማ ሌላ ሚዲያ ላይ ለመናገር ሞክሬዋለሁ። በጣም ብዙ ቆሻሻ መንገድ ላይ ተጥሎ የተለያየ ነገር የሚገኝበት የሆነ ምኑ መንገዱ የተጨናነቀ አንድ ጨለማ የነገሰበት ከተማ ነበረች። የአጋንንት አሰራር ከፍ ያለባት ከተማ ነበረች። አሁን ብዙ ሀገር maybe ሄደሃል። ስለዚህ እቺ ከተማ ከአውሮፓ ምንም የተሻለችበት አንደኛ እኔ የዛን ቀን ከተማን እየዞርኩ ያለሁት ያ በተራራ ላይ የሚደግመውን የሰውየውን የአጋንንትን አሰራር ሙሉ በሙሉ አፍርሼዋለሁ። ለሰዎች እኔ ሲያወራ ቀልድ ይመስላቸዋል። እኔ በኢትዮጵያ ውስጥ አሉ ከሚባሉ ነቢያቶች መካከል አንዱ ነኝ። እግዚአብሔርን ድምፅ እሰማለሁ። ብዙ እግዚአብሔር ስለዚህ ሀገር ያወራኝ ነገር አለ። ከዛ አንጻር ከተማን ሙሉ አዲስ አበባን ዞሬ ጸልዬ ነው ወደ ቤት የገባሁት። ወደ 9 ሰዓት 8 ሰዓት አካባቢ ነው ወደ ቤት የተመለስነው። በጣም ሌሊት ሲዞር ነበር። ኡኡ ብዬ የጮህኩበት ምክንያት ታዲያ ለየቱ እንጮህ እንደ መጽሐፍ ቅዱስም አይተሃል አይደለም? ይሄ እየተሰራ ያለው መልካም ነገር ለመፍረስ እየተሰራ ያለው የአጋንንት አሰራር የሚፈርሰው በዚህ ጩኸት ነው። አይታችኋል አይደለ? ምክንያቱ ኢያሪኮ የፈረሰችው በጩኸት ነው። አይታል ከበባውን ነው ሊያፈርስ እኔ በዛን ሰዓት ነበር ኡ ኡ ኡ ብዬ ሲጮህ።
ጩኸቱ መንፈሳዊ ነው እያልክ ነው?
ጩኸቱ መንፈሳዊ ነው። ምክንያቱ ምንድን ነው? አይተሃል አይደለም?
ድምፅ እንዲሰማ ፈልጋለሁ ወዳጄ፣ የሆነው ነገር እንድታይ ፈልጋለሁ። እውነቱን ትውልድ እንዲረዳ ፈልጋለሁ። አብጃ አይደለም የሚጮህ። አንዳንዱ አብዷል፣ ምን ያስጮሃል፣ አንተ ትልቅ ሰው አይደለም ብሎ comment የሚጽፉ አለ። እንዴ ትልቅ ማን ነው? ትንሽ ማን ነው? የት ጋ ነው ትልቅ የምትሆነው? ይሄ የተሰራ ነገር ያስጮሃል እንጂ ጩኸቱ መንፈሳዊ ነው፣ የተቀደሰ ጩኸት ነው። አይተሃል አይደለ? የጮህኩት ኡ አልኩት። ከተማ ጠፋብኝ፣ ተቀየረብኝ። አዲስ አበባ አይደለችም። ከተማው ዱባይ ናት። ከተማ አውሮፓ ነው። ከተማ ታይላንድ ነው። ከተማ ስዊዘርላንድ ይመስላል። አይተሃል? ተቀየረ። ይሄንን እውነት እንዴት እንግለጠው? ስነግራችሁ አይገባችሁም። ስናወራ አይረዱም። ስናሳያችሁ ማየት አይፈልጉም። ያስጮኸኝ የተሰራ ነገር ነው። ስለዚህ ይሄ ጩኸት መቀጠል አለበት። እንደውም አሁን ቅርብ ጊዜ እንጩ የሚል ፕሮግራም አለ።
አልገባኝም።
ስለተሰራ ነገር እንጩ እያደራጀው ነው አሉት። ሙሉ ከተማውን አዲስ አበባን በጩኸት ልንሞላ ነው። አይተሃል አይደለ? ነጭ ቲሸርት እንለብሳለን።
የድምፅ ብክለት የሚባል አዋጅ አለ። መጮህ
የድምፅ ብክለት አይደለም ይሄ። አይተሃል አይደለም? ይሄ የድምፅ ብክለት የሌላ መብት አይደለም።
የሌላው መብት መንካት።
አይተሃል አይደለም? መብት የሚባለው እዚህ ጋር ሁሉም ሰው የሚኖረው ማንኛውም ባለመብት አዲስ አበባ ውስጥ ነው። ስለዚህ አዲስ አበባ ውስጥ የተሰራ ነገር አሁን በጩኸት እንገልጠዋለን። ይሄንን ስናገር እኔ እዚህ ጋር ጀምራለሁ፣ አውሮፓም ጩኸት ይጀምራል፣ አሜሪካም ጩኸት ይጀምራል። ትላንትና መንገድ ላይ ቆሞ እዚህ ጋር ፈረሴ፣ ወደቄ፣ ሞቴ እያሉ የሚጮሁ ሰዎች አሁን የኢትዮጵያን ባንዲራ ይዞ ኢትዮጵያ ምን እንደምትመስል አይተሃል አይደል? የሀገሪቷን ባንዲራ ይዞ በኢትዮጵያ ብቻ ሳይሆን በአሜሪካ፣ በአውሮፓ አደባባዮች ላይ የተሰራ ነገር መታየት አለበት። አንደኛ ይሄን ከተማ ከዚህ በፊት የሚኖሩ ሰዎች፣ አዲስ አበባ ውስጥ ያሉ ሰዎች ከተማን የተከራዩ ሰዎች ናቸው። የከተማ ባለቤት አሁን ነው ወደ ከተማ የመጡት።
አልገባኝም።
ምን ነው ያልገባ? ሁሌ አይገባም። አንተ እንዴት አድርገህ ታዲያ ላስረዳህ?
አይ ንግግር ከባድ ንግግር ነው።
ምን ንግግር
እንዴ? ተከራይ ማለት እኮ ባለ በፈለገ ቀን የምታባረረው ማለት ነው። ባጭሩ
እየነገርኩህ ያለው ባለቤቱ አይደለም ከተማው አይተሃል አይደለ? የተለያየ ሰው ነው የሚኖርበት ይኑር፣ ለማባረር አይደለም እኔ ያልኩት። የከተማ ባለቤት ኦሮሞ ነው።
ሌላውስ የአፍሪካ ዋና ከተማ አይደለም
ናት።
የጎጃም፣ የጎንደር፣ የወለጋ የሁሉም መሰባሰቢያ እምብርት ከተማ ናት።
ማንም መጥቶ አይሰብሰብ መቼ አልኩት።
የአንድን ብሔር ብቻ
መጥቴ መግባትና በላዩ ላይ መፈጠር ፈጣሪ የሰጠትን ስጦታ አይታል። ከእግዚአብሔር ዘንድ የተሰጠውን ነገር ለምን ቆይኛ እንደምንዋጋ ነው ያልገባኝ። ለምን ይሄንን ወደ ሌላ ወደ ጥላቻ ለምን እንቀይረዋለን? ይሄንን ከተማ ለኦሮሞ የሰጠው እግዚአብሔር ነው። ስለዚህ አንተ መጥተህ ስለኖርክ እኛ እየተቃወምን አይደለም። ሊገባክ የሚገባ እያልን ያለው ባለቤቱ ማን እንደሆነ እንድታወቅ እንፈልጋለን። አይታል። ብዙ የኦሮሞ ሕዝብ ለዚህ ተሰውቷል። ብዙ ቄሮ በዚህ ሞቷል። አይታለም። ባለቤትነት ጥያቄ
ሌላውም እኮ ከተማዬ ነው ብሎ ደግሞ እኮ ታጥቆ የአባቴ እምብርት ነው ከተማዬ ነው የሚልም አካል አለና እኔ የኔ ነው የሚለው በዛ የለ የሁላችን።
አንደኛ እቺ ከተማ አዲስ አበባ አይደለችም።
አዎ አልገባኝም።
አይደለችም።
ማናት?
ከተማ ፍንፍኔ ናት።
ይሁን እሺ።
አዎ ልንገርህ፣
ቆይ
ምኒልክ እዚህ ተወልዷል።
አንጎለላ የሚባል መሰለኝ ካልተሳሳትኩ።
እሺ ጣይቱ ተወልዳለች?
አልገባኝም።
እዚህ አዲስ አበባ ተወልዳለች ወይ?
አዲስ አበባ እኮ ያልተወለዱ ብዙ የሚመሯት አሉ። ክብርት ከንቲባው ለምሳሌ አዲስ አበባ አልተወለዱም።
እንዴ ክብርት ከንቲባ እኮ ኦሮሞ ናት፣ ተወልዳለች። አዲስ አበባና እኮ አዳማ የሚያለያየው ነገር የለም። መሬቱ አንድ ነው። ኦሮሞ ነው የምለው።
እና እሺ ከዛስ
ያልተወለደ አይተሃል አይደለ? እየነገርኩህ ያለው ይሄ ከተማ እዚህ
ቆይ ነብይን አይደል? ለምን ከፋፋይነት ታወራለህ?
እያከፋፈልክ አይደለም። ስማኝ፣ እያከፋፈልክ አይደለም። አንተ ነው ህዝቡን እያከፋፈልክ ያለው።
No, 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 no፣ አይደለም።
ስማኝ፣ አሁን ምኒልክና ሚስቱ እዚህ ጋር ጣይቱ የት ነበሩ?
እሱ አልፏል። በቃ እሱ አልፏል።
አይደለም።
አዲሲቷን እናወራ። አዲሲቷን አዲስ የጮክላትን ከተማ የጀመርክልን
እየነገርኩህ ስማኝ፣ አሮጌን ጀምሬ ነው ይሄ። ፍንጫ ነው። የት አካባቢ ነበሩ? እዚህ እነ ጣይቱና እንጦጦ አካባቢ ነበሩ።
እንጦጦ
ከዛ በኋላ ጣይቱ እግራቸው ማለት የጤና ችግር እንዳለባችሁ ሰምቼዋለሁ በታሪክ እና የጤና ችግር አለባችሁና እዚህ ጋር ፊሎዋ ጋር መጡ። ፊሎዋ ጋር መጡና የጤና ችግር አለባችሁ፣ የህመም ችግራችሁ ጣይቱ ይሄ የምኒልክ ሚስት ባል እና የጤና ችግር ስላለባችሁ እግራችሁ ላይ ህመም አለው። ይሄንን ለመፈወስ እዚህ ጋር ፊሎሃ መጥቶ እግራችሁን ውሃውን እየታጠቡ በሙቅ ውሃ ከበሽታቸው እንትን እይሉ ነበር።
በሙቅ ውሃ ማለት ነው።
ብዙ ጊዜ ይታጠቡ ነበር። እዛ አካባቢ የወጣ የሆነ የሚያምር አበባ አይታ አዲስ አበባ ነው ያለችው። ፍንፍኔም የተባለበት ዋና ምክንያት ምንጩ ስለሚፈልቅ ነው። አይታል አይደል? የሚፈልቁ ይሄንን ስም የተሰጣት ተፈጥሮ ነው። ፍንፍኔ የሚለው ስም ያወጣለት ራሱ እግዚአብሔር ነው። አይታል? ፍንፍኔ የሚለውን ስም ያወጣለት በተፈጥሮ ነው። ይሄ ስም የተሰጣት ውሃው ስለሚፈልቅ ነው ፍንፍኔ የተባለች። ፍንፍኔ የሚለው ከሚፈልቀው ውሃ ተነስታ ነው። እህታችን ደግሞ ጣይቱ አንድ አበባ አይታ ነው። አንድ አበባ በአዲስ አበባ ውስጥ አይታል። ምንጩ ትልቅ ነው። አበባ ደግሞ የሆነ ጊዜ ወጥቶ የሆነ ጊዜ የሚደርቅ ነው። አይታል አይደለ? ክረምት አካባቢ ያብባል። የበጋና ክረምት የሚባል አለ። አበባ ቀጣይ ነገር አይደለም። አይታል? የሚቆም የሚደርቅና የሚያብብ ነው። ይሄ ጊዜያዊ የሆነው መሰረት ላይ ነው ስም የሰየመችው አዲስ አበባ የሚለው ያየን ካየች አበባ ነው ተነስታ ያለችው። ፊንፊኔ የሚለው ውሃው እስከ ዛሬም አለ። ያቺ አበባ ሄደ ዛሬ ብትፈልግ የለችም
እና
የለም። ስለዚህ ስሙ መሆን ያለበት ፊንፊኔ ነው። አዲስ አበባ ያለችው ሄዳ ውሃን ለመታጠብ በዛም በህመም ምክንያት መታ አይታ አበባን አየችና አዲስ አበባ አለችው። ፊንፊኔ የሚለው ውሃ እስከ ዛሬም አለ። ይሄ ተፈጥሮ ነው የሰጠው gift፣ እግዚአብሔር ያወጣለት ስም ነው። ስለዚህ ሊቀየር አይገባም። ክቡር ከንቲባ አዳነች አቤቤ የዛሬ ጣይቱ ናት። ጣይቱ እንትና እያልን ነው የምንጠራ አይደለም። በጣም የተከበሩ ልባችሁ ጀግና የሆነ ሴት ናቸው። ለምን ከተማውን እንዳልነበረ ነው አደረጉት። እኔ አሮጌ ኢትዮጵያ ትፈርሳለች፣ አዲሱ ኢትዮጵያ ትሰራለች ብዬ ከዚህ በፊት ተናግሬ ነበር። ይሄንን ነው ያየሁት።
ትንቢት ነው፣
ትንቢት ነው። በቃ አይታለል። ትንቢት እግዚአብሔር አለኝ ብቻ አይደለም እኮ መናገር ነው። አይታል አይደለ? ያወራሁት ነገር ብዙ ነገር እየተቀየረ ነው። ምንም እኔ የተናገርኩት ያልሆነ ነገር የለም። በግለሰብ ደረጃ በሀገር ደረጃ ብዙ ነገሮች እየተፈጸሙ ነው ያሉት። ስለዚህ ከተማው ሙሉ በሙሉ ቀየረ እና ያን እየጸለይኩ እንዴት አርጌ ውስጤ ያለው ይሄንን ያንየውን እውነት ለትውልድ እንዴት ላስረዳ ብዬ ነው የጮህኩት። ለቅሶ ሀዘን ብቻ አይደለም የሚያስጮህ፣ ደስታ ያስጮሃል። እውነት ነው የሚያስጮህ። አሁንም ዛሬ እንጮሃለን እኔና አንተ ተነስተህ ነው የምንጮኸው።
ማለት
እኔ ያልኩትን ነገር እያልክ አንተም ትጮኻለህ። ግዴታ ነው፣ የሁላችን ግዴታ ነው። ይሄ የባለስልጣኑ ይሄ ከተማ ውስጥ የነዋሪ ነጩ እየጮኸ እያየ አላየም እንዴ? ስለ አዲስ አበባ መንገድ ላይ ቆሞ ነጮች ከተማ ጠፍቶባችሁ ተቀይሮባችሁ ትላንትና የሚያውቁት አሮጌ ፈርሳ ፍንፍኔ አዲስ ዱባይ፣ አውሮፓ፣ ስዊዘርላንድ ሆና ተፈጥራ ነጮች መንገድ ላይ የሄዱ ሲያወሩ አልሰማም በሚዲያ? ነጭ ከሌላ አገር መጥቶ ስለ ኢትዮጵያ ለውጥ የሚያወራን እኛ ምን አፋችን ያዘ? ይኸው ጥላቻ ያለው በእነኚህ ሰዎች መካከል ነው። ይኸው መከፋፈልን ያመጡ እነኚህ ነው። እኔ ማከፋፈል አልፈልገው። የአማራ የትግራይ የማንም ጥላቻ የለኝም
እንደ እያልክ እኮ ነው የአዲስ አበባ ስም መለወጥ አለበት እያልክ 100 ዓመት የተቀመጠ ስም ከ100 ዓመት እንግዲህ አዲስ አበባ ከ100 ዓመት በላይ ሆኗታል። ይሄ ስም መለወጥ አለበት ትላለህ። ይሄ ደግሞ ሌላ ችግር ቢፈጥር እኮ
ምንም የሚለወጥ ችግር የሚያመጣ ነገር የለም። አሁን የከተማ ባለቤት መጥቷል። አታለ ባለቤቱ መጥቷል። ስለዚህ
ባለቤቱ እኮ የሚለው ቃል ሌላውን ትንሽ የማግለል የመግፋት ነገር አይመስልም?
ምንም አይገፋም። ማንም ይኖርበት ማለት እኮ አንተ በሰራ ቤት ውስጥ እኮ ሰው ሁሉ ተከራይቶ ይኖራል። ይሄ ፎቅ ላይ ስንት ሰው ነው የሚጠቀመው? አታለል ማለት ክፍል ክፍል አለው። የህንፃው ባለቤት ሌላ ነው። አይታል ማንኛውም ሰው በእንትኑ መቀመጥ ይችላል። እኛ እየፈለግን ያለነው እውነታን ብቻ ነው። ማንንም የማስወጣት የማስገባት ችግር የለብንም። አይደለም እዚያ ፊንፊኔ
አሁን ይህን ፕሮግራም የሚያዩ ሰዎች አንተ ነብይ ሳትሆን ከፋፋይ ነህ ቢሉስ ምን ትላለህ?
ምን አድርጎ
የአዲስ አበባ የከሌ ነው የኔ ነው የዛ ነው እሱን እንተው አይደል? እንዲያው ጭቅጭቁ እኮ ይሄ እኮ
እውነት ስለተናገርክ ከፋይ ነው ካሉ ሰቃይ ነው ይበሉ ከፈለጉ።
ወደ ክፍያ ለወጥክ።
እንዴት ነው? ስለዚህ ልነግርህ የምፈልገው ከተማ አንደኛ የተሰራ ባለቤቱ ስለመጣ ነው። ተከራይቶ ምኖርና ባለቤቱ እኩል አይጨነቅም። አይታለል ለሀገሪቷ እኩል አይጨነቅም። በፊት አዲስ አበባ ውስጥ ከ2 ሰዓት እስከ 10 ሰዓት ተሰርቶ ነው ሰው ወደ ቤቱ የሚገባ። ሁሉም ተከራይ ነው። አሁን ባለቤቱ ሲመጣ ሌሊት 12 ተጀምሮ ሌሊት 8 ሰዓት ነው ወደ ቤት እየገቡ ያሉት። ከንቲባ ሌሊት ውጪ ነው የምታድረው። እንደሚታየው ሜዳ ላይ ቆማ ነው የምታሰራ፣ ውጪ ነው የምታድረው። ድሮ ከንቲባ 10 ሰዓት ከሆነ አይተሃል አይደለ? መንገድ ተዘግቶለት ሰው ቆሞ በብዙ ታጃቢ ክላክስ እየተነፋ ሞተረኛ ከፊት እየወጣ የሆነ ከበሮ እየተመታ እየተደነሰለት እየተዘፈነለት ኡክሲ ከዋዛ ተጭኖ ነው የሚሄደው። አሁን ይኸው ባለቤቱ በቃ ቀለል ብሎ ቢጃማ አድርጎ ሌሊት እየሰራ ምናምን ቀጠር ክቡር ጠቅላይ ሚኒስትር፣ እኔ ክቡር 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 የሚለው ነገር ብዙ ጊዜ ሰው እንደዛ ብዬ አልጠራም። Already እንትኑን ማለት ከሚናገሩ አዳነች አብይ ብዬ ነው የምጠራ። ማለት እንትና ጠቅላይ ሚኒስቴሩ የምትወስድ ሌሊት መንገድ ላይ ነው። በቃ አይተሃል አይደለ? ቀለል ብሎ በቃ ባለቤቱ ሲመጣ ስለምን ያለው ሲመጣ አይጨነቅም። በራሴ ላይ ታርፋለህ፣ በሀገሬ ላይ ታርፋለህ። ሌላ ደግሞ ነገ የሆነ ነገር ከኋላ ይመጣብኛል ስለምል እያስፈራራ ነው የሚሄደው፣ ግራ እያጋባ ነው የሚሄደው። ስለዚህ የጮኩበት ዋና ምክንያት ከተማው ተቀየረች። አሁንም መጮህ አለብን። አንደኛ ለክብርት ከንቲባ መናገር የሚፈልገው ትልቅ ነገር ሰርታለች። የመጀመሪያውን መስራት ያለባት ከተማውን ስም መቀየር አለባት። የመጀመሪያው በዚህ አጋጣሚ ለክብርት ከንቲባ እንዲደርስ እፈልጋለሁ።
እሱ
ለምን የኦሮሞ ሕዝብ ትልቅ ነገር፣ የኢትዮጵያም ሕዝብ ከሷ ብዙ ነገር አይተዋል፣ በቃ አግኝተዋል። እግዚአብሔር የሰጠን ሰው ናት። በእውነት እግዚአብሔር ዘመናን ህይወታን ቤተሰባን ይባርኩ፣ ረጅም እድሜ ይስጣት። የዚህን አገር ክብር መጨረሻውን እንድታይ ምጸልይላት ረጅም እድሜ፣ በቃ የምትገርም ሴት ናት። ስለዚህ አንድ የምላት ነገር አለ፣ እንድደርስላት እፈልጋለሁ። Already ድምፅ በጣም ብዙ view ስላለ ይደርሳታል ብዬ በጥሩ ተስፋ አደርጋለሁ። አንደኛ ከተማውን ቀይራለች፣ አሮጌ ፈርሳለች፣ አዲሱ ከተማ ተመስራታለች። ከተማውን አፍርሳ እንደገና መስራት ያላቃታት ሴት ስም መቀየር አያቅታትም። አበባውን በአዲስ አበባ ያችን ስም ያወጣች ሴት ናት። እቺም ደግሞ ሴት ናት። ታሪክ የጠፋ ታሪክ የሚመለሰው በዚህ ሴት ነው ደግሞ። ስለዚህ ከተማ ወደ ፊንፊኔ እንዲቀየር፣ ከዛ ውጭ ደግሞ የክፍለ ከተማ እስከ ክፍለ ከተማ ድረስ ጠቅላላው እስከ ክፍለ ከተማ ወደ ታች ወርዶ
ወዴት ወዴት መጣ? የእኛንም ስም እኮ ልቀይረው ነው። ቀስ ብለህ ስማችሁን ለውጥ እኮ ልትል ነው ቀስ ብለህ።
የአንተ ስም አይተሃል አይደለ? ስም ራሱ የሰው ስም መቀየር አለበት። አዎ፣ ምን መሰለህ፣ አሁን ገመዳ መጥቶ ደምሴ ብሎ ስም የተሰየሙ ሰዎች ታሪኩ መሰረቅ የለበትም። ይሄ ምንም ብዙ ችግር የለውም። ወደ ገመዳ ወደ ገመቹ መመለስ አለበት። ስሚ ተሾሜ ነው አይደል?
አዎ።
ተሾሜ ነው። ሌላ ስም በፊት ከነበረ ብታስተካክል ምንም ችግር የለውም። ይሄ ኃጢአት አይደለም እና የሰውንም ስም የመስረቅ የሀገር ስም እንደዚህ የመቀየራል። ስለዚህ አንደኛ በክፍለ ከተማ ደረጃ ወርዳም የሀገሪቷ ስም እንደዚህ መቀየር አለበት። ምንም ችግር የለውም። እውነቱን ስለሰራን ባለቤትነቱን ያለውን ነገር original ኡን የነበረውን ስንመልስ ምንም የሚመጣ ነገር የለም። ይሄ ማለት አማራ መግፋት ትግራይን መግፋት ምናምን አይደለም። ማንም መኖር ተጋብተናል፣ ተዋልደናል። የአንድ አባት የአንድ አባት የአንድ እናት ልጆች ነን። የአደምና የሔዋን ዘር ነን። አማሬ የኦሮሞ የሆነ ከሆነ ስም እንደዚህ ተነስተን አማራ ኦሮሞ ተብለናል። ግን በቃ የአማሬ ነገር የአማሬ ነው፣ የኦሮሞም የአማራም የአማራ ነው፣ የኦሮሞም የኦሮሞ ነው። ይህንን መስጠት ብዙም ችግር የለውም። ይህንን ማለት በልዩነት አንድነት ባለው በባህል በብዙ ነገር ልንለያይ እንችላለን። አንድ ላይ እንኖራለን። የምንገፋ የምናቅፈው ምንም የለውም። Already የኦሮሞ ሕዝብ ራዕይ አይደለም። ፊንፊኔ የሚለው ተፈጥሮ የሰጣት ስም ቀጥታ ወደ ቦታ መመለስ አለበት። ይሄ የብዙ የኦሮሞ የ60 ሚሊዮን ጥያቄ ነው። ይሄ ትክክለኛ ነገር ነው፣ መደረግ አለበት።
አሁን እኮ ብዙ የኦሮሞ ፖለቲከኞችም ባለጉዳዮችም ፊንፊኔ ብለው ይጠራሉ። አዲስ አበባ መባሉ ፊንፊኔ መባሉ ሳይሆን አሁን ሰው የሚፈልገው ኑሮ ረክሶለት በሰላም መኖር ነው። ነብይ፣ የብዙ ኢትዮጵያውያኖች እኔ እንግዲህ
አንዱ እየጠየቀ አንዱም እኮ በሰላም መኖር።
አሁን አንተ የከፋፋይነት ነገር እኮ እያየሁ ቀስ እያልክ የላከ አካል አለ አነጋገር
አሁን እኮ ችግሩ እኔ ማንም አይልከኝም። በህይወቴ አንዳንድ ሰዎች እንደዚህ ብሎ ይጠይቃሉ። የላከ ያለ ከጀርባ ሰው አለ። ከጀርባ ያለው ጌታ ኢየሱስ ነው። እኔ ሁሌ አንደኛ እውነትን ማውራት ወዳለሁ። በቃ ለሰው ችግር ሆኖ የሚታየው እውነቱን ነው የምታየው። ይህንን ታሪክ አንተ ራስህ ታውቃለህ። ስለዚህ ታሪኩ ወደ እውነት ይመለስ። ከዶክተር አብይና ከአዳነች አበቤ አይታል አይደለም? ዶክተር አብይ እዚህ ጋር ስመጣ እንዴት ነው እያለ ነበር። ሰው ማን እንደሆነ አሁን አይተዋል። ዓለም አይቶ አውቆ ተቀብለዋል። የኢትዮጵያ ሕዝብ ተቀብለዋል። በቃ በስራ አሳምኖናል። አይታል።
ያለን ጥያቄ ደግሞ ያልተመለሰ ሊመለስልንም የኦሮሞ ሕዝብ ያለው ጥያቄ መመለሱ ምንም ችግር የለው። አሳማኝ ነው፣ ሰርቷል። አዳነች አቤቤ ይሄ ከተማ ወዴት ይሄዳል ስል ወዴት እንደወሰዱ አይተሃል። እየሰሩ ነው ያሉት። ስለዚህ አሳመኑን በስራ። ሌላም ደግሞ ምን ፈልጎ ነገር ቢሰጡን፣ ማንም ጥያቄ ላለው ቢሰጡ ምንም ችግር የለውም።
ይሄ ከተማው ግን ሲሰራ ሲታደስ የታየነውን ነገር ማንም ሰው አይክድም። ያየነው ነገር እንዴት ትክዳለህ? ይሁንና
የምክድ አለ። ምን ሆነ ነው አንተ ከተማ ፈረሰ ብሎ የሚጮሁት?
እሱን ነው። ቤታቸው የተፈናቀሉ፣ ከተማ ውስጥ አሁን አንዳንድ ሱቅ ውስጥ ይሰሩ የነበሩ ሰዎች ወደ ችግር ሲፈርስ፣ ለምሳሌ አንድ አካባቢን ለማጽዳት በሚደረገው እንቅስቃሴ ትልልቅ ህንፃዎች ፈርሶ ሁሉ አይተናል። ታሪካዊ ቅርጾች ፈርሰዋል። አካባቢ ተበትኗል የሚባል አለ። ይሄ ለስራው ሂደቱ ሊሆን ይችላል።
አዎ፣ ታሪካዊ አሁን
ይሄስ ድምፅ ነብይ አንተ አይሰማም ወይ? የእነዚህ ሰዎች?
አዎ፣ አይሰማኝም። የማይሰማበት በክፋት ሆነ ተብሎ ሰዎቹ በሚሉት አይነት ነገር ቢያደርጉት፣ ይህን ነገር አፍርሶ የማይሰሩ ከሆነ ለምን አይሰማም? ሰው ልጅ አይደለው? የሚጮኸው እኔ ነው። ይሄንን አይደለም አንተ አይደለም ሀገርን የሚመሩ ሰዎች፣ አንተ እንኳን ራስን ቤት እኮ ታፈርሳለህ።
ለዚህ ስለምን
ታዲያ ሚስት መጮህ አለባት እንዴ? ወይ ልጆች መጮህ አለባችሁ? የእናንተ ቤት ፈርሶ አቅም አንዳንድ ቀን እኮ ባለቤቴ ቤት አፍርሳ ትጠብቃኛለች። አንድ ቀንም ግን አልተጣላንም። ጠዋት አልጋ ወደ በር ዞሮ እወጣለሁ፣ ማታ ስገባ ደግሞ ወደዚህ ዞሯል። ይሄ እኮ ማለት ነው መስራት እኮ ማለት ነው፣ መቀየር ማለት እኮ ነው። አይታለም ግን አልጋውን ከቤት ብታስወጣ እንጣላ ነበር። ወዴት ሄደህ ነው ምናምን እንትኑ ምን ወስዶ አዳነች የት እየወሰደች ነው? ፒያሳን አሮጌ አፈረሰች፣ አዲስ አደረገችው። የዶሮ ማነቃ ምናምን አይደለ ቅርጹ ታሪኩ በእንጨት የተሰራ የሆነ እንዲህ ተቋቋመ ሰው ፖፖ ውስጥ በሆነ ነገር እየሰራ ይሄ እንደዚህ ታሪክ ፈረሰ ብለው የሚጮሁ ሰዎች ታሪክ የማያውቁ ሰዎች ናቸው። ታሪካችሁ ዶላር የሆነ ሰዎች። ስለዚህ አሁን አንድ ነገር ልንገርህ፣ እንዳይጠፋብኝ አንድ ሊያስጠንቀቅ የሚፈልግ ነገር፣ ሶስት ጊዜ ፊንፊኔ ፊንፊኔ በልና ጥራ።
እሺ። አልገባኝ።
አዎ፣ ለምን ትውልድ ውስጥ አይታለን? ለምንድን ነው የማይገባ? ይህ ስም ከአንተ መጀመሪያ አንተ እኔን ከምጠይቀው ውስጥ ራሱ መውጣት የለበትም። ለሰውም እየገባ ስላልሆነ እስቲ ሶስቴ ፊንፊኔ ዝም ብለህ ፊንፊኔ በለው እስቲ።
ፊንፊኔ።
ድገመው እስቲ።
ፊንፊኔ።
አሁንም ድገመው።
ፊንፊኔ።
በቃ እንዳትረሳ ነው ሶስቴ ያስጠራሁት። ምስክር የሚመጽና ሶስቴ ነው። ስለዚህ ፊንፊኔ የሚለው ከሚፈልቀው ውሃ ኦሮሞ ያወጣው ስም፣ ተፈጥሮ የተሰጣት ስም ትክክለኛ ነው። ይሄ መደረግ አለበት። በዚህ እንለፍ። ሌላ ደግሞ ዛሬ ትጮዋለህ።
አልገባኝም።
አዎ፣ እኔ በጮኩት መሰረት ምክንያቱ ምንድነው? እኔና አንተ መስዋዕት ሆነኝ አድርገን ለሌላ እናሳያለን። ምንጮው ደግሞ ከተማው ተቀየረ በሚለው ኡኡ ትላለህ፣ ጭንቅላቴን ትይዛለህ። እኔ እንደ ጮኩት ትጮዋለህ። እንጮዋለን፣ ምን ችግር አለ? ከዛ በኋላ ከተማ ውስጥ ሰው ሁሉ እየጮኸ ይሄንን እውነት ይግለጥ። እየጮውን ውሸት ስናወራ ነበር አይደለም? እየጮውን አሁን እውነትን እናሳየው። ምን ችግር አለ?
ነቢይ ምን ይዘን የመጣው?
በቃ ይዤ የመጣሁት እውነቱን ነው። ስለዚህ ቆመህ ትጮዋለህ። በሁለት እጅ በግራና በቀኝ እንደዚህ ታደርጋለህ። እዚህ ጋር ጭንቅላትን እንዲህ ትይዛለህ።
አያያዝ እንደዚህ።
ወደ ኋላ እንዳትወድቅ። ይኸው እንደዚህ። አይ እንደዚህ፣ አዎ እንደዚህ አድርጎ እንደዚህ እጅን እንደዚህ ታደርግና እዚህ ጋር እንደዚህ ትይዛለህ። አይተሃል አይደለም? አዎ ነገር እንዲህ ይገባል። በቃ እንዲህ ስትለው ነገር ቀለል ይልሃል። ያንተ ሙሉ ነገሩ የተሰበሰበ እዚህ ጋር ነው። ሰው በጣም ከባዱ ነገር ያለው እዚህ ጋር ነው።
የቱ ጋር?
ሙሉ በሙሉ እዚህ ጋር፣ እዚህ ከጀርባ አካባቢ ይሄንን ትይዛለህ። ነገሩን እንዳስታውልና እንዳስታውስ እናደርጋለን። ከዛ በኋላ ትጮዋለህ። ኡኡ በል እስቲ አንዴ ያልኩትን ነገር በለው።
አንተ ጮህ፣ ካንተ ቀጥዬ ልበላ።
አሃ፣ እንደገና እኔ ማስጮህ አለብኝ።
አይደለም።
እኔ ጮኩት እኮ ሁለቴ መጮህ የለብኝም። አሁን የምትጮህ አሳየሁት አንተ ነህ።
አሁን ልክ እንደ አስገባኝ ቃል እንደሱ እላለሁ እየሰማሁ።
እሺ። እኔ ስለው እስቲ ኡ ኡ በለው። አዳነች አቤቤ ጉድ ሰራችን።
አዳነች አቤቤ ጉድ ሰራችን።
በደንብ በለው።
አዳነች አቤቤ ጉድ ሰራችን።
አሮጌን አፈረሰች።
አሮጌን አፈረሰች።
አዲስ አበባን እንደገና አዲስ አርጋ ሰራች።
አዲስ አበባ
አዲስ አበባ ጠፋብኝ።
አልጠፋብኝማ። አዲስ አበባ ጠፋብኝ።
አውሮፓ ሆነ፣ ዱባይ ሆነ፣ ስዊዘርላንድ ሆነ።
አውሮፓ ሆነ፣ ዱባይ ሆነ፣ ስዊዘርላንድ ሆነ።
አዳነች አቤቤ ማርሽ ቀያሪ የትውልድ እናት የዛሬ ጣይቱ ናት።
አዳነች አቤቤ ማርሽ ቀያሪ የዛሬቱ ጣይቱ ናት። ጨረስን።
አሁን ይገባሃል።
እሺ እግዚአብሔር
ከዚህ በኋላ ይሄንን ሚዲያ የሚያዩ ሰዎችም እየጮሁ ይሄንን እውነት እንግለጥ ሲያደርገው እኔ ቀልድ ይመስላል። አንዳንዴ እኔ ለጠላቶች issue ነው የሚሰጠው፣ አልቀበለው። አሁን አንዳንድ ሰው ትልቅ ሰው አይደለም ለምን እንዴት አደረገ issue ትሰጠዋለህ። ያለውን የራስን እውነት መግለጥ ባለብህ መንገድ ትገልጠዋል። ስለዚህ እናስጨዋቸዋለን አይታለን። ስለዚህ እውነቱ በዚህ ነው የሚገለጠው። ከአሁን በኋላ ቁጭ ብለህ አይደለም ቆሜ ነው የምትጮህ። ከተማ ውስጥ እየሄድክ መጮህ አለብህ።
እኔ ከተማን እየዞርኩት አንደኛ የአጋንንትን አሰራር አፍርሼዋለሁ። ያለኝ ውስጥ ያለው እውነቴን ገልጬዋለሁ። አዳነች አበቤን በዚህ እግዚአብሔር ሕይወታን ቤተሰቧን ይባርክ። አሁንም ያልተሰራ ነገር ይቀጥል። አሁንም መፍረስ ያለባቸው ነገሮች አሉ፣ ይፍረሱ፣ ይሰሩ።
እሺ፣ ረዘም ላለ ጊዜ በዚህ ጉዳይ ተወያየን። መቼም አዲስ ባህል ነው ይዘህብን የመጣው ደግሞ ነብይ።
ያው ሁሌ
ስትመጣ አዳዲስ ነገር ይዘህ ነው የምትመጣው።
ሁሌ ባሮጌ መመላለስ አስፈልግም።
መልካም። አንድ መረጃ ደርሶ የነበረ ወደ ድርሰት ዓለም ገብተሃል አሉ። መጽሐፍ በብዙ ቋንቋዎች እየጻፈ ነው ብሎኛል። አንተን ልጠይቅ አስቤ ወደ ደራሲነት መጥተሃል። መጽሐፍ እየጻፍክ ነው?
መጽሐፍ አዎ ጽፋለሁ። ስለ East Africa፣ ስለ ኢትዮጵያ እነኚህ ስለ አመራር አሁን እየጻፍኩ ያለው መጽሐፍ አለ። አሁን
እውነት ነው ግን መረጃው?
አዎ እውነት ነው። Already መጽሐፉ ሲወጣ
ምን በጥናት ላይ የተመረኮሰ ነው? የስነ ጽሁፍ ችሎታ ሳለ?
አዎ፣ ስለ East Africa አሁን ስለ ኬንያ የተለያየ ስለ ጠቅላይ የተለያየ ነገር አሁን እና እየጀመርኩት
ምን ሚስጥር ነው? ትንሽ ገለጥ ብታደርገው።
አዎ፣ እሱ ያው መጽሐፉ ሲወጣ እንትን ትላለህ። በተለያየ ቋንቋ ነው መጽሐፉ። ሱካን በኦሮሞኛ፣ በተለያየ በአማርኛ፣ እንደዛ በሌላ ሌላ ቋንቋ እየተጻፈ ነው። በጊዜ ሲታተም ይደርሳል።
መልካም። እሺ፣ ሰሞኑን ከተማ ውስጥ መቼም ሰምተሃል፣ የኢኮኖሚ መንግስት ሪፎርም አድርጓል። የብርና የዶላር ትይዩ ግብይት የዶላር ነገር እየጦዘ ነውና የኑሮ ውድነቱ ከቁጥጥር ውጭ ሊወጣ ነው፣ ሀገሪቷ ላይ ከፍተኛ የኢኮኖሚ ችግር ሊመጣ ነው የሚሉ ሰዎች አሉ። መንግስት ደግሞ እንኳን ደስ አላችሁ ወደዚህ ገብተናል ብሏል። አንተም በተለያየ አማራጭ እንኳን ደስ አላችሁ ስትል ይሆናል። ድንገት አንተ ገንዘብ ስላለ እንኳን ደስ አላችሁ ተብለህ ዶላር ስለምትመነዝር ሊሆን ይችላል ወይ ምንድን ነው? እስኪ አንተ በዚህ ጉዳይ
አሁንም ያው እንኳን ደስ አላቸው ማለት ኮሶ ነው ብለዋል ዶክተር። እና ማለት አታል አይደለም ስታየው አንዳንድ ነገሮች ይመራሉ፣ ስሰጠው ይመራሉ፣ ሲገባ ይመራል፣ ግን ሲወጣ ያጸዳል። አይደል? ኮሶ የተባለበት አሁን Afaan Oromootiin heexoodha። አሁን እንዲህ ተደርጎ በትንሹ እንደሚሰጠው አይደለም። ድሮ የኮሶ የሚሰጠው ራሱ እንትኑ በሆነ በመቆጫ እንትን ተደርገና በወተት ተንጦ ይሰጣል። እና እንዳንተ አሁን እርግጠኛ ሆኜ የምነግርህ ጌታ ያኒ አንተ አሁን በመድኃኒት የሚሰጠው አይደለም። ያኛን እንዲህ በጆክ ሁላ ነው የምትጠጣ። ያንን ኮሶ ብትጠጣ ይሄ ቦርጭ በአንድ ቀን ነው ዱቄት የሚሆነው። እና 13 ጊዜ ያስቀምጥሃል። 14ተኛ ላይ ሬሳ አድርጎ ነው የሚጥለው። ነገ ስትነሳ በቃ ነፃ ሆነህ ትወድቃለህ።
መክሳት እፈልጋለሁ፣ ታመጣልኛለህ? አለ ግን ኮሶ አሁን እሱ መድኃኒት ያ ብዙ ሰው መክሳት ይፈልጋል።
ኮሶ አዎ፣ በጣም ቅርብ ጊዜ እንደው ተጠቅሜ አላውቅም። ድሮ ያው እንደዛ ነው አደግነው። እንጠይቃለን፣ አለ አለ እንጠይቃለን። ከገጠር እናመጣለን። በወተት እንዲህ በመቆጫ እንትን ተደርጎ ከዛ ተበጥብጦ ምናምን በጆክ ነው የምታስገባ። ቦርጩን ድምጥማጡ ነው የሚያጠፋው። እና ምንድነው ኮሶ ነው። አንዳንድ ነገሮች ሲመጡ ልክ ነው። እኔ አንድ የማልጠራጠረው ነገር አለ። አሁን ዶላሩ በጣም ከፍ አለ እና ኑሮ ውድ ይሆናል፣ አገሪቷ ወደ ሌላ ትሄዳለች ነው የምለው። እኔ ደግሞ የሚታየኝ የኢትዮጵያ ብር ከዶላር በላይ ይሆናል የሚል አይነት እምነት ነው ያለኝ። ምክንያቱ ምንድን ነው?
ነቢይ ተስፈኛ ነህ?
ተስፈኛ ሳይሆን እኔ በቃ አይታል አይደለም አምናለሁ። አዎ ተስፋዬ ደግሞ ክርስቶስ ነው። እና ምክንያቱ ምንድን ነው? አንዳንድ ነገሮች ዓለም አቀፍ እንትኖችን ነው ማየት አለብኝ። በብዙ በታላላቅ ሀገሮች ላይ እንዴት ነው ለውጡ የመጣ፣ ትላንትና ምን ነበሩ፣ ዛሬ ምን ላይ ቆሙ ነው የሚለው ነው ማየት አለብን። አሁን ዛሬ የመጣ ነገር ሁላ የሚያስጮህ ከሆነ ለውጡን እኮ አናየው። አይታል አይደለም። ችግር አሁን ካልመጣ ነገ ለውጥን ማየት አንችልም። ስለዚህ ምክንያቱ አሁን ይሄ ትክክለኛ ነገር ነው።
ዶላሩን ጥቂት ግለሰቦች ነበር የያዙት። እሱንም
አሁን እየነገርኩህ ያለው ነገር አይተሃል።
ምን አድርጎታል ስትል ነበረ።
አሁን ከዚህ በፊት ተናግረዋለሁ። ዶክተር አብይ እይታው ንስር ነው። አርቆ ያያል፣ ከመሬት በታችም አልፎ ያያል። ምክንያቱ ምንድነው? የሆነ የተለየ ሰው ስለሆነ በቃ ራዕይ ያለው ፈጣሪ አድርጎ ያለ የሆነ gift የተሰጠው ነገር አለ። እዚህ ሀገር ዶላር የሆነ ነገር አድርጎ ጥቂት ሰዎች ለዛም ከአንድ ብሔር መካከል የተነሱ ነው ዶላሩን አንቆ ይዞ የነበረ።
ማናቸው?
ብሔራችሁን ስሙ መጥራትም ያው ጥላቻ ነው ብላችሁ ነው የምትወስዱት። አንድ ብሔር መካከል አሁን አብዛኛ ያ እንትን team ብዙም አይደለም ፈርሷል። እና እነኛ ነው ብሩን አንቆ ዶላሩን የያዙት እና እንደውም በጣም ብዙ ችግር እያመጣ ያለው ነገር ነው። አሁን ደግሞ እንደዚህ ሲደረግ ከእጃችሁ ይወጣል። ማንኛውም ሰው እንደፈለገ መኖር እንትን ይችላል። ስለዚህ በዚህ ነውጥ በሚመስለው ነገር ውስጥ በጣም ከባድ ለውጥ ይመጣል። በጣም ከባድ ለውጥ ነው ይመጣል። ስለዚህ ጠቅላይ ሚኒስቴሩ ያየው ነገር አለ። ከጥቂት ዓመታት በኋላ የኢትዮጵያ ብር ምንም ከዶላር የሚያንስበት ነገር የለም።
ዛሬን አይደለም ማታ አለብን፣ ነገ ነው። ነገ ለመኖር ዛሬ ላይ ቆሜ ነው ማሰብ አለብን። የምንኖረው ዛሬ ነው። አይታለ ዛሬ ዝቅ ያላለ ሰው ነገ ከፍ ማለት አይችልም። ዛሬ ያልወደቀ ሰው ነገ መነሳት አይችልም። ዛሬ ያልራበ ሰው ነገ መጠገብ አይችልም። አይታለ አሁን የዶክተር አብይ ራዕይ ለነገ generation ነው፣ ለሚመጣ ትውልድ ነው፣ ለልጅ ልጆቻችን ነው እየሰሩ ያሉት። የኢትዮጵያ ሕዝብ እንዲገናዘብ የሚፈልገው አሁን ያለው ስርዓት እየሰራ ያለው ለነገ ትውልድ ነው። የምንፈራ ከሆነ እንደ ቆምን እንቀራለን። ቀጥታ ባህር ውስጥ መግባት አለብን። የሰመጠ ይስመጥ፣ የተሻገረ ይሻገር። ምንም የሚመጣ ነገር የለም። ለውጥ የሚመጣ በዚህ ነውጥ ውስጥ ነው። ስለዚህ ምንም አይነት የሚመጣ guys ጦርነት ምናምን የለም። እግዚአብሔር በዚህ መካከል የሚሰራ ነገር ይሰራል። ስለዚህ ትክክለኛ ነገር ነው ብዬ ነው የሚወስደው።
መልካም። እስቲ እንግዲህ ያው ወቅታዊ ነገር ላይ ብዙ ተጨዋወትን፣ እንደ ወደ አገልግሎት እንግባና አገልግሎት በተለይ በምታራምደው የፖለቲካ አመለካከት አገልጋይ ነው ፖለቲከኛ በሚለው ብዙ መልስ ሰጥተበታል። አሁንም መስጠት ትችላለህ። ቤተክርስቲያን ውስጥ ያሉ ሰዎች ከአንተ እጅ እየተበተኑ ወደ ተለያየ ቤተክርስቲያን እየሄዱ ነው ይሉሃል። አንተ ደግሞ ትላልቅ church ለመገንባት እንቅስቃሴ እያደረኩ ነው ትላለህ። አይጋጭም ሁለቱ?
አዎ፣ የኛ church already በጣም ትልቅ church አለን። አንድ ቦታ ላይ ብዙ ነው፣ ህዝብ በጣም ጨምሯል። በተን ምናምን ነገር የለም። እንደውም አሁን ነገሮች የተስተካከለ በተለያየ ቦታ church plant የምናደርግበት ጊዜ ነው። የሚበተንም የለም። እኛ ትውልዳችን በወንጌል አዎ፣ ያንተ ያው የሚደርሳችሁ መረጃ አንድም እኮ እውነተኛ መረጃ አይደርሳችሁም።
አይ በደረሰን መረጃ
አዎ፣ ስለዚህ እናንተ ማለት ሁሌ የሚዲያ ሰዎች ቀኝ ከምታወሩ ግራ ነው የሚመቻችሁ። ምክንያቱ ምንድነው? እሱም ሌላ ጥያቄ ነው። በጣም እየጨመረ ነው። ጥሩ ነገር አለው። ህዝቤ በጣም ነው የሚወደኝ። እንደኔ የሚወዱትም ሰው የለም። ምክንያቱ ምንድነው? እውነት ነው የሚያወራ። በላይ ላይ ያለውን ከዚህ በምላሷን ህይወቴ ላይ ያለውን ቅባት ያውቁታል። አይታል አይደል? በዚህ አጠገቤ መጥቶ በእኔ ጸጋ ያልተጠቀመ ሰው የለም። ዝም ብሎ ሰው የሚያወራ አይደለም። መሬት ላይ ጠብ የማይል የሆነ ነገር የማይቀይር ዝም ብሎ ፈጥሮት የሚያወሩ ትንቢት አይደለም። ከተናገርኩ የሰው ህይወት ላይ ፍሬ ያፈራል።
አቀድምም ኢትዮጵያ ውስጥ ካሉት ጥቂት እውነተኛ ነቢያቶች አንዱ ነኝ ስትል ነበር።
በትክክል። ስለዚህ እና በጣም ብዙ ሰዎች
ዘይት ትሸጣለህ?
ምን ዘይት ቢሸጥ እኮ V8 ነዳ ነበር።
ታዲያ የት ሄዶ ነው? ለምን አትሸጥም?
ምን ያደርግልኛል?
ስለዚህ መሸጡ ተገቢ አይደለም ነው።
Church ገባ አይደለም። አዎ፣ አንድ church ገባሁት። በጣም ትልቅ ነብይ ነው። አንድ እሱ ያገለግላል። ልጆቹ ጉባኤ ውስጥ ዘይት ዘይት እያሉ ነው የሚሄዱ። ይሄ ተገቢ አይደለም አይደል? ይሄ church የንግድ ማዕከል አይደለም፣ በሽተኛ የሚፈወስበት ነው። ስለዚህ ይሄንን ስራ አላረጉም እና ግን በህይወቴ ላይ ያልተቀየረ ሰው የለም። ምስክርነትን ሻሸመኔ ሄደህ መስማት ትፈልጋለህ። አሁን ደግሞ አዲስ አበባ ላይ church ልጀምር ነው።
አዲስ አበባ እዚህ?
አዲስ አበባ ላይ። ስለዚህ በዚህ አጋጣሚ አዲስ አበባ አካባቢ ያሉ ሰዎች መሬት ያላችሁ በመሬት፣ በሌላ ደግሞ በሌላ material ከኛ ጋር መቆም የሚፈልጉ ሰዎች social media ላይ ስልኬን በተለያየ መንገድ ፈልጎ ሊደውሉኝ ይችላሉ። አዲስ አበባ አሁን ሊጀምሩ ነው። አዎ፣ የከተማም እዚህ አዲስ አበባ ላይ አዎ፣ መሬትም ያላችሁ ሰዎች ምክንያት
መሬት ስትል ሰማው። ከቤተ ክርስቲያን ጋር ምን አገናኘው ብዬ ነው መሬት ስትል። መሬትና ቤተክርስቲያን ይስጡ ነው።
ለ church ለ church መሬት ይስጡ። ለጊዜ ሊሆን ይችላል። ሌላ ደግሞ ከናም ለዛ ብሔር ቤት እንደዛ ስጦታ ሰጥቶ ሊሆናል። ለፋሪስ church መሬት እንዲሰጡ ፈልጋለሁ። ይህንን በዚህ እንድተላለፍ ፈልጋለሁ። Already church ሊጀምረው ነው እዚህ አዲስ አበባ።
መሬቷን ቀለል አድርገህ አወራው።
በአንድ ወር ውስጥ
መሬት በጣም አዲስ አበባ ላይ ውድ ነው።
በጣም ትንሽ ነው። በዚህ ምድር ላይ ውድ የሆነው ትልቁ አይተሃል አይደል? የእግዚአብሔር ቃል ብቻ ነው። ሰማይ ያልፋል፣ ምድር ያልፋል። ለእኔ መሬት በጣም ትልቅ አይደለም። ምንድን ነው መሬት? የሚፈርስ እኮ ነው። መሬት እኮ ባለፈው ተንሸራቶ ወገኖቻችን የበላ እኮ ነው። ምንም እኮ ይሄ ነው በቃ።
ስለ መሬት አታካብድ።
በቃ ምንም ቀላል ነው።
እሺ።
አዎ። ስለዚህ አገልግሎቴ ላይ በጣም ብዙ ሰው ነፃ ይወጣል። ከአጋንንት አሰራር በለው የሞተ እስከ መነሳት፣ ሽባ እስከ መተርተር፣ ከአጋንንት፣ ከእስራት፣ ከደህንነት፣ ከብዙ ቀንበር። እሱ ብቻ አይደለም፣ ብዙ ወደ ጌታ ይመጣሉ ተብሎ የማይጠበቁ በሺህ የሚቆጠሩ ወደ ጌታ መጥተዋል። አብዛኛን የሚሰራበት ወንጌል በጣም ከባድ የሆነ ሁሉም ነቢያቶች ጥሎ የወጡ ከተማ ነው የሚሰራ። ዛሬም ቢሆን ሁሌ ትኩረት አድርጌ የሚሰራ እዛ ከተማ ላይ ነው። ግን እንደ ማንኛውም ሰው ዋና ቢሮ እግዚአብሔር ራእይ ሰጥቶኝ አዲስ አበባ ላይ ቀንበር ሲሰበር አይቻለሁ። ትውልድ ነፃ ሲወጣ አይቼዋለሁ። እግዚአብሔር ትውልድን አይተሃል አይደለ? ነፃ
እዛው ከተማ ሻሸመኔ አድምተህ ለምን አትሰራም? እዛው ሻሸመኔ ከባድ ነው፣ ብዙ ዋጋ ከፍለህ ከዚህ በፊትም ሲፈርስብህ አይታ እኮ አይተን አይተናል።
ስደባደብ አላየው ደሜ ስፈነክቱ አላየው በቃ በደንብ እየሰራ ነው።
እኮ እዛው ለምን እዛው ለምን አትሰራም?
ስለዚህ ነገርኩህ እኮ በደንብ እየሰራው ነው። ምንም የሆነው ነገር የለም። Already branch ኦችን መብዛት ፈልጋለሁ። ይሄንን እንደ ዋና እሱ ብቻ አይደለም፣ ቢሾፍቱ አካባቢ መጀመር ፈልጋለሁ። አዳማ አካባቢ መጀመር ፈልጋለሁ።
ከኢትዮጵያ ውጭም አውሮፓና አሜሪካንም ሀሳብ አለ።
Already እድሉ ጊዜ ከሰጠ የጌታ መንፈስ የሚናገረኝ ከሆነ አሁን በዚህ ላይ 100% ለ21 ቀን ጸልዬ የተቀበልኩ ራእይ ነው። ጌታ ወደዚህ move ማድረግ እንዳለ አንድ አገልግሎት ማገልገል እንዳለብኝ ተናግሮኛል። ወደ ተለያየ ቦታ ስናገር ይሄ አዲስ አበባ ብቻ አይደለም። ከዛ አልፎ ገጠር ገጠር ወደ ዶዶላ፣ ወደ አሳሳ፣ ከዛ አልፎ ገጠሮች ውስጥ church already እግዚአብሔር በምድር ላይ ትውልድን ትቀሰቅሳለህ ብሎ ነው የቀባኝ።
ዓለም አቀፍ
ለዛ አሁን መውጣት ፈልጋለሁ፣ ማገልገል ፈልጋለሁና እንደዛ አይነት ነገር አለ።
አንድ መረጃ ደርሶ ነበረ። አሁን ቅድም ስለ ዶዶላ ስትል ከትንሿ ከዶዶላ እስከ አሜሪካ የሚል ራዕይ ሐዋርያ አገልግሎት በዓለም አቀፍ ዙሪያ ዞሬ አንድ 3 ወር ሙሉ አገልግዬ አዲስ አበባም ኢትዮጵያም አልኖርም። በአዲሱ ዓመት አንዱ ራዕይ ዓለም አቀፍ አገልግሎት ማድረግ ነው ብለሃል። ለሱ እየተዘጋጀ ነው የሚሉ መረጃዎች አሉ። እውነት ነው?
በቃ እግዚአብሔር ከሙስሊም ቤት ሲመጣ እኔ ራእይ አይቼ ነው የመጣሁት። ብዙ ምስክርነት ላይ ተናግራለሁ። መጽሐፍ ቅዱስን ቀድጄ በጣም ጴንጦችን ማለት ወንጌልን የሚሰብኩ ሰዎች ይጠላ ነበር። ጌታ ኢየሱስ ክርስቶስ በምድር ላይ ይሄ ወንጌል ለዘላለም ትሰብካለህ ብሎኛል። ወደ ጌታ መጥቼ መሰረተ ክርስቶስ church ውስጥ ሲያገለግል ውጣ ስለኝ ለምንድን ነው የምትፈልገኝ ስል በምድር ላይ ትውልዴን ትቀሰቅሳለህ አለኝ። ሐዋርያ ነው ብሎ ነው የጠራኝ እግዚአብሔር። ስለዚህ church ኦችን plant ማድረግ ፈልጋለሁ። በህይወት ዘመኔ የኔ የመጨረሻ ስኬት ሰዎች አሁን ስለምን ስላወራ በዛ ልክ ነው የምለኩ no በላይ ላይ ያለው እሱ አይደለም። የመጨረሻ ስኬቴ ጌታን አገልግዬ መሞት ነው። በክርስቶስ መደራደር አልፈልገውም። አይተሃል አይደል? አንዳንድ አሁን ከተማ ውስጥ ያለው አየር ላይ ያለው ትምህርት አይተህ አሸዋ አሸዋ የሚል ስትቀምሰው አፈር አፈር የሚለው ትምህርት አይደለም። መናገር ያለብን አሁን ኢየሱስ ነው መስበክ ያለብን። አይደል? እንደውም ቅርብ ነው ምንድን ነው የምሰማው ማርያም ከሌለች ኢየሱስ የለም የሚል አይነት እንደዚህ አይነት ነገር ከኢትዮጵያ ምድር ላይ መበተን አለበት። ኢየሱስ ከሌለ ማርያም ራሱ የለችም። ማን ነው ለማን የለም የሚባለው? እንዴት እንደዚህ አይነት ትምህርት ይነገራል?
አንድ ትልቅ የሃይማኖት አባት ያስተማሩትን ትምህርት ማለት ነው። ሰሞኑን
እንዴት እንደዛ ይሆናል? እንዴት በኢትዮጵያ ምድር እንደዚህ አይነት አንድ ነገር ልንገርህ። መጽሐፍ ከአራቱ ወንጌል መካከል የዮሐንስ ወንጌል ኢየሱስን በጣም ይገልጣል። አይተሃል አይደል? ታምራቶቹ ሁሉ ድርጊቱ፣ ብዙ ነገሮች ከብዙ መጽሐፍቶች መካከል ለዛም ከአራቱ ወንጌላን መጽሐፍ የክርስቶስ ማለት የወንጌል ዮሐንስ ወንጌል መጽሐፍ የክርስቶስ ጌትነት ላይ ያተኩራል። የኢየሱስ አዳኝነት ላይ ኢየሱስ ክርስቶስ ከአብ ጋር እኩል እንደሆነ፣ ኢየሱስ ክርስቶስ አምላክ እንደሆነ፣ ኢየሱስ ክርስቶስ ጌታ እንደሆነ ከሌላ መጽሐፍ ለየት አድርጎ የሚያስተምረን ዮሐንስ ወንጌል ነው። ዮሐንስን ወንጌል መግቢያ ላይ ሄደህ ስታነብ ቃል ነበረ ነው የምለው። ቃሉ እግዚአብሔር ዘንድ ነበረ ነው የምለው። ራሱ እግዚአብሔር ነበረ ነው የምለው። ሁሉ በእርሱ ሆነ ነው የምለው። አይተሃል አይደለ? ከሆነው ነገር አንዳችም ከሱ ውጪ የሆነው ነገር የለም ነው የምለው። አይተሃል አይደለ? ኢየሱስ ክርስቶስ እኮ ሰማይ ሳይፈጠር በፊት ነበረ እኮ። ኢየሱስ እኮ ምድር ሳይፈጠር በፊት ነበረ እኮ። ማርያም እኮ ከእናቴ በምንም አይነት ነገር ለይቼ አላያትም። ምክንያቱ ምንድነው? እናት ናት ለኢየሱስም። ይሄ የእግዚአብሔር የማለፋ መንገድ system ነው። እግዚአብሔር የራሱን ፕሮጀክት ወደ ምድር ላይ የዘረጋበት መንገዶች ነው። እናቴ አሁን ባታዋቀው ትባላለች። ለእኔ እናት ናት። ማርያም ማለት already እናት ናት። እንወድሃለን፣ እናከብርሃለን ማለት ትልቅ ሰዎች ራሱ ይከበራሉ፣ ይወደዳሉ። ሰዎቹ በድርጊታቸው ግን አይመለኩም፣ እንደ ጌታ አይታዩ። አንድ ጌታ አለን፣ ስለ ሰው ልጅ የሞተ እሱም ኢየሱስ ነው። እንዴት ትልቁ ወንጌል ላይ በደል እንሰራለን? እንዴት የተቸከረው፣ እንዴት የተወጋ፣ እንዴት የተገረፈ፣ እንዴት መቃብሩን ገልብጦ ድንጋዩን ፈልቅቆ የተነሳ ጌታ አሳንሶ ከሰዎች ጋር እኩል እናደርጋለን? ማርያም ሰው ናት። ኢየሱስ ፍጹም አምላክ ነው። አይተሃል አይደለ? ስለዚህ ኢየሱስን ነው መስበክ አለብን። የትኛም ቤተ ክርስቲያን ብትሆን ግዴታ ፕሮቴስታንት እምነት መሆን የለበት። የትኛም ክርስቲያን ነኝ የምለው ኢየሱስን ነው መስበክ አለበት። አይተሃል? ስለዚህ ኢየሱስ የነፍሳችን ጌታ ነው። ኢየሱስ አዳኛችን ነው። አይተሃል? በምድር ላይ ያለው ነገር ሁሉ ያልፋል፣ ያልቃል። ትላንትና ከሞት የተነሳ ሊፈርድ የሚመጣ ኢየሱስ ብቻ ነው። ስለዚህ ጌታ ኢየሱስ ክርስቶስ ከማንም ጋር ተወዳዳሪ የለውም። ጌታ ነው። አንድ ጌታ አለን፣ እሱም ኢየሱስ ነው። አንድ አምላክ አለን፣ እሱም ኢየሱስ ነው። አንድ አዳኝ አለን፣ እሱም ኢየሱስ ነው። አንድ ፈዋሽ አለን፣ እሱም ኢየሱስ ነው። ስለዚህ ኢየሱስን የሚያሳንስ ትምህርት ከኢትዮጵያ ምድር ላይ በጌታ በኢየሱስ ስም የተበተነ ይሁን። ስለዚህ እንደዚህ አይነት ትምህርቶች ከኢትዮጵያ ምድር መወገድ አለባቸው። አሁን ይሄ generation ሊቀበል አይችልም። አይደለም ማርያምን አዳምና ሔዋንን የፈጠረ ኢየሱስ ነው። ሰማይን የፈጠረ ኢየሱስ ነው። ከፈለገች ምድር በአንዴ እንዲህ ሊጠቅልል ይችላል። ማርያም ሞታለች። ኢየሱስ ሞት ድል አድርጎ ነው የተነሳ። ብዙ ነቢያቶች ሞቶ መቃብር ውስጥ ነው ያሉት። ኢየሱስ ዛሬም በአብ ቀኝ ነው ያለ። አማላጄ ነው፣ ጠበቃዬ ነው፣ ተዋጌ ነው፣ ከለላዬ ነው፣ ጋሻዬ ነው። ስለዚህ ይሄንን ጌታ ልናሳንሰው አይገባም።
ቃሉት ያሰማልን፣ እናመሰግናለን። የመጨረሻ ጥያቄ ጨርሻለሁ። ለኢትዮጵያ ማስተላለፍ የምትፈልገው እዚህ ሚዲያ ላይ ከመጣው አይቀር ቅድም ጩሁም ስትል ነበረ፣ ብዙ ነገሮች እኛም አብረን ብለናል። የምታስተላልፈው መልእክት ቢኖር ካሜራው ጋር እያየ።
አዎ፣ ለኢትዮጵያ አንደኛ ማስተላለፍ የሚፈልገው already እግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር ተዘርጋች ነው። ስለዚህ የኢትዮጵያ የከፍታ ጊዜ አሁን ደርሷል። ኢትዮጵያ ወደ ከፍታ ነው እየሄደች ያለች። ውሸትን ከመከተል እውነትን መከተል ይሻላል። ስለዚህ ለኢትዮጵያ ሕዝብ ከመረጋጋት፣ እግዚአብሔርን ከመስማት፣ አሁን የሆነውን ነገር ከመደገፍ፣ እውነቱን ከመናገር ውጪ ሌላ ነገር እንደማያዋጣ ሰላም፣ አንድነት፣ ፍቅር አይደለም። የኢትዮጵያ ሕዝብ አንደኛ ሃይማኖተኛ ነው። ሙስሊም ይሁን ኦርቶዶክስ፣ ጴንጤ፣ ካቶሊክ፣ ቤተ ሐዋርያት ምን ሃይማኖተኛ ነው። ስለዚህ የትኛውም ሃይማኖት እግዚአብሔርን እንድንፈራ አይደለም፣ ለመሪም እንድንገዛ ያዘናል። ሰው ሃይማኖት ካለ እታል እዛ ውስጥ ፈጣሪን የሚያስብ ከሆነ መሪውን ሌላውን ማድረግ ያለበትን ነገር መፍቱን ያውቃል። ስለዚህ የኢትዮጵያ ሕዝብ አሁን እውነቱ ላይ የኢትዮጵያ ሕዝብ መረጋጋት የማይፈጸም ህልም መጠበቅ የለበትም ነው የምለው ህዝቡ። አንዳንድ ህልም የሚመስሉ ቅዠቶች አሉ አይደል? አንዳንድ ጊዜ እኮ በህልም በልጅነት የሆነ ነገር እያየን ነው የምናድረው። ስንነሳ ግን እዛው ቦታ ነው አለን እና መታየት የሌለበትን ህልም ማየት የለብንም የሚል አይነት አማርኛ ነው አለኝ። ጨርሼዋለሁ።
እጅግ አድርጌ አመሰግናለሁ። ውድ የሀሌታ ሚዲያ በዓለም ዙሪያ ያላችሁ አድማጭ ተመልካቾቻችን ከነብይ ገቢ ጋር ሰሞኑን እንግዲህ ጠይቁልን ባላችሁ ስለ ጩኸቱ፣ ስለ ጠቅላላው በአዲስ ሀሳብ፣ በአዲስ አመለካከት፣ በአዲስ አቀራረብ በነፃነት ሀሳቡን ገልጾልናል። እንግዲህ በሌላ ፕሮግራም እስከምንገናኝ ሻሎም።